ጤና ይስጥልኝ። እንዴት ናችሁ? እንደምን ሰነበታችሁ? እንግዲህ በሰዓታችን ተገኝተናል። ዛሬ ደግሞ ምን ርዕሰ ጉዳይን ይዛችሁ የመጣችሁት ብላችሁ በጉጉት እንደምትጠብቁን ተስፋ እናደርጋለን። በቅድሚያ ግን ተመልካቾቻችን እጅግ አድርገን ነው የምናመሰግናችሁ። በ YouTube ቻናላችን እንዲሁም በስልክ ቁጥራችን የተለያዩ ምስጋናዎችም ጥያቄዎችም ወቀሳዎችም ሀሳቦችም ሁሉ ታደርሱናላችሁና ስለተመለከታችሁንና ሀሳባችሁን ስላደረሳችሁን እጅግ አድርገን ነው የምናመሰግነው። የዛሬ የርዕሰ ጉዳያችንን ሄኖክ ነው የሚያስተዋውቃችሁ።
ይሄ surprise ነው። ርዕሰ ጉዳያችን ስለ ፍርሃት ነው። ይሄ በጣም ጥሩ surprise ነው። አሁን ልፈራ ነው እኔ ራሴ።
እንዴት እንደሚያደርግ እኔ እፈራለሁ ስለነበር አይደል? አዎ። ስለዚህ አስደንግጬ ላስጀምር።
በጣም ትክክል። ስለ ፍርሃት ነው የምንነጋገረው። በተሰጠኝ አሁን ጀምር ባልሽ መንገድ የተወሰኑ ነገሮችን አብራርቼ ልጀምር ነው። ፍርሃት ከስነ ልቦና አንጻር ቀጥሎ በሚመጣው ነገር እርግጠኛ ባለመሆን ምክንያት የሚፈጠር ስሜት ነው። ምን ማለት ነው? ለምሳሌ ሰዎች መድረክ ላይ ወጥተው ንግግር ሲያደርጉ የሚፈሩ ሰዎች ምንድነው የሚያስፈራቸው ብለሽ ብታስቢ፣ ቢጠፋብኝስ፣ ከዛ ቀጥሎ እንደዚህ ቢፈጠርስ፣ የምናገረው ጠፍቶ ሰዎች እንትን ባይሉስ፣ የምናገረው ነገር በትክክል ባይደርስስ፣ እንደዚህ ከዚህ ላደርገው ካሰብኩትን ነገር ቀጥሎ የሚመጣው ነገር እርግጠኛ ያለመሆን፣ በእኔ ቁጥጥር ውስጥ ያለመሆን አይነት ስሜት ሲሰማ የሚፈጠር ስሜት ነው። ፍርሃት ተፈጥሯዊ ነገር ነው። ሰዎች ውስጥ ያለ ነገር ነው። ለመኖር ከሚያደርጉንም ደግሞ እንድንኖር ከሚያደርጉ ነገሮች መካከልም አንዱ ነው። ሰዎች ህፃናት እንደተወለዱ ያለቅሳሉ። ከዚህ በፊትም ስለ ልጆች አስተዳደግ ይሄን ነገር አንስተነዋል። ህፃናት እንደተወለዱ ያለቅሳሉ። የሚያለቅሱበት ምክንያት በጣም ምቹ ከነበረው፣ ሁሉ ነገር ይሟላላቸው ከነበረው ከእናታቸው ማህፀን ሲወጡ አዲስ ከሆነው ዓለም ጋር ሲተዋወቁ የሚፈጠር ያለመኖር ፍርሃት ነው እንደዛ የሚያደርጋቸው። ስለዚህ ታዋቂው ደራሲ እንዳለው መኖር የሚጀምረው አለመኖርን ከመፍራት ነው የሚለው፣ አለመኖርን መፍራት የሚለው ላልኖር ነው እንዴ፣ ባልኖርስ የሚለው ስሜት ሰዎችን ስለዚህ የእናታቸውን ጡት እንዲፈልጉ፣ ጡት ሲያገኙ መረጋጋት ውስጥ እንዲገቡ፣ እንደገና አለመኖርን መልሶ የሚያመጣ ስሜት ሲኖር፣ ለምሳሌ comfort ምቾትን የሚነሳ ነገር ሲፈጠር አረ ድረሱልኝ የሚል ጩኸት የማሰማት፣ እነዚህ ሁሉ የፍርሃት ውጤቶች ናቸው። እነዚህ እንድንኖር የሚያደርጉን ለገን በቻልነው አቅምና በተፈቀደ ልክ በገባን ልክ ራሳችንን እያዘጋጀን ብዙ ነገሮችን በቁጥጥራችን ውስጥ ለማግባት እንድናስገባ የሚያደርግ ነገር ይፈጥርናል ማለት ነው። ይሄ ጤናማው መስመር ግን አለው። ስለዚህ መስመሩን ሲያልፍ እየጨመረ ሲመጣ በጣም ብዙ ጉዳት የሚያደርስ ህመምም ራሱ ወደሆነ anxiety disorders የምንላቸው፣ ወደ ከልክ ያለፈ ፍርሃትና ምክንያት የሌላቸው አይነት ፍርሃቶች የምንላቸው ውስጥ የሚገባ፣ በጣም ከምናስበው በላይ የሰዎችን ማህበራዊ፣ አካላዊ፣ ስነልቦናዊ ጤንነት ጫና ውስጥ የሚከት ራሱን የቻለ ችግር የሚፈጥር ይሆናል ማለት ነው።
ይህንን ጥያቄ ዛሬ መነሻ ያደረግነው ልንወያይበት የመጣ ነው። ብዙ ጥያቄዎች ነበሩን ከተመልካቾቻችን። በተለይ አዲስ ስራን ለመጀመር እፈራለሁ፣ ግንኙነት ለመጀመር እፈራለሁ፣ ሰው ለመተዋወቅ እንደዚህ እፈራለሁ እያሉ የተዘረዘሩ ጉዳዮች ነበሩና መነሻው ምንድን ነው? በምን ምክንያት ነው እንደዚህ አይነት ፍርሃቶች ራሱ ሊፈጠሩ የሚችሉት? ወደ አንተ ጋር ልምጣ እንዴ?
እሺ ይቻላል። አዎ ጥያቄሽ እንትን ይላል። እንግዲህ ይሄን የጥያቄዎቻችን የጠየቁትን ላቆየውና ዋና ዋናዎቹ የፍርሃት ምክንያቶች የሚባሉ አሉ። በእኛ ሶስት ናቸው ዋና ዋናዎቹ ዮሐንስ አፈወርቅ እንደሚለው፣ አንደኛ ድህነትን በጣም የምንፈራው፣ ብዙ ሰው የሚፈራው፣ ሁለተኛ መታመምን፣ ሶስተኛው ሞትን ነው። ዋናው ይሄ ነው። ሄኖክ የሚያነሳው ከዚህ ነው የጀመረው። መኖር የምንጀምረው አሁን የህፃኑ ልጅ ሲወለድም ለቅሶ ሁኔታዎች፣ እነዚህ ሶስቱ በሰው ልጆች ውስጥ የፍርሃት መሰረታዊ ምንጮች ናቸው። መሰረታዊ ምንጮች ናቸው። እና ድህነትን ወደ ብዙ ነገር ልንከፋፍለው እንችላለን። ለምሳሌ እንደዚህ የሌለ የሆነ ነገር የሌለ ሆኖ መገኘት፣ ለምሳሌ ሰዎች ባይቀበሉኝስ የሚለው፣ ለምሳሌ ስራ ሲጀምር ለምንድነው ስራ ሲጀምር የሚፈራው አንድ ሰው? አታውቅም ብባልስ፣ ስራዬ ከሌሎቹ ጋር እንደዚህ ቢሆንስ? እና በተለይ አታውቅም መባል የድህነት ፍርሃት ነው። በድህነት ውስጥ ነው የሚካተቱት። እንግዲህ poverty የዚህ ዓለም ሀብት ብቻ ሳይሆን የእውቀት የምናምን የምናምን። ጓደኛ ለመጀመር ለምሳሌ አታምሪኝ ቢለኝስ፣ እንደዚህ ቢለኝስ፣ ድህነቶች ናቸው እነዚህ። የሌለኝ ሆኜ ብገኝስ፣ የሚሉ ውስጥ ናቸው የሚገቡት በነገራችን ላይ። እና ባለን ነገር ላይ አለመተማመን፣ በቂ ነገር ባይኖረኝስ ብሎ ማለት ነው። በተግባቦት ሊሆን ይችላል። መልሴ ያስቀይም ይሆን አያስቀይም ይሆን፣ እሺ ትለኝ እምቢ ትለኝ እንደዚህ የሚለው እነዚህ በሙሉ ከነዚህ ጋር የተገናኙ ናቸው። እና የፍርሃት ምንጮች እነዚህ ናቸው ሲጠቃለሉ ማለት ነው። እና እነዚህን ነገሮች በተወሰነ ደረጃ አፍታቶ ማየት ከሁላችንም ይጠበቃል ብዬ አስባለሁ። እና ፍርሃት ልንቋቋመው የሚገባ አደገኛ ነገር ስለሆነ ማለት ነው። መሰረታዊ ምክንያቶቹ ግን እነዚህ ናቸው። እና ደግሞ እነዚህን ነገሮች እኩል ለምሳሌ ሀብትን ብንወስደው የእውቀት ሀብት ሊሆን ይችላል፣ የገንዘብ ሀብት ሊሆን ይችላል፣ የንግግር ችሎታ ምን በለው የተሰጥኦ የምናምን እንደዚህ በሙሉ ከኛ ጋር የተገናኘ wealth ወይም ደግሞ ጸጋ ሊሆን ይችላል። እንግዲህ በእኛ ሀገር አማርኛ ባለ ጸጋ የሚል በአማርኛ አለ። ብዕለ ጸጋ ሀብት አንዱ ነው። የጸጋ ሀብት ያለው ማለት ነው። ሀብትም ጸጋም ተወራራሽ ናቸው የተለያዩ ቢሆን ትርጉሙ ግን የሆነ ነገር ያለኝ መሆን እና የሆነ ነገር የለኝም የሚል ነገር ነው ፍርሃት የሚያመጣው ማለት ነው። በዚህ ቢጎልብኝ እንደዚህ እና በዚያ ምክንያት ደግሞ ሌላው ሰው እንደዚህ ቢቆጥረኝ፣ ለምሳሌ ለመናገር ለምሳሌ ሰው ለምን ይፈራል? አላዋቂ ነው ብለው ቢገምቱኝስ፣ እንደዚህ ተቀባይነት ባጣስ? ፍርሃታችን ከእነዚህ ናቸው የሚመነጩት። እና አሁን ድህነት የሚለው ዝም ብሎ ኑሮን መብላት መጣጣት ማጣት ብቻ አይደለም። ይሄ ነገር ባይኖረኝስ ወይም እንደ ገሌ ባልሆንስ፣ እንደ ገሊትስ ባልሆንስ፣ እንደዚህ ባይቀበሉኝስ፣ ሰሚዎቹ ከኔ በላይ ቢያውቁስ፣ እንደዚህ ስናየው እንደዚህ አይነት ነገሮች አሉ። ግልባጩም አለ ደግሞ ሰውን ሁሉ እንደማያውቁ ቆጥሮ ደግሞ መናገር ሞልቷል በሚዲያ ጭምር ማለት ነው። ደግሞ ምንም በሁሉ ነገር እናውቃለን ብሎ የሚሄድ ደግሞ በጣም አደገኛ ተቃራኒውም አለ። እውነቱን ለመናገር ግን ፍርሃት በአብዛኛው ከነዚህ ነው የሚመነጨው። ምናልባት ተጨማሪ ለዚህ ሊሆን የሚችለው ብቸኛ ምክንያት ብዬ የማስበው ለራሳችን የምንሰጠው ግምት ማለት ነው። ወይም ደግሞ መባልን ለምሳሌ አያውቅም እንዴ መባልን መፍራት፣ ለምሳሌ አያውቅም እንዴ፣ ይሄን የለውም እንዴ፣ ይሄን አያውቀውም እንዴ፣ ይሄን እና በጣም ለራሳችን የምንሰጠው ግምት ነው። ወይም ደግሞ የግድ ማወቅ ያለብን አድርጎ መቁጠር ሁሉን ነገር ወይም ሁሉን ነገር ያለን ከኛ ጋር ያለ ሆኖ መገኘት አለበት ብሎ የማሰብ ነገርና እንደሌለን ደግሞ ስለምናቅ ያ እነዚህ ነገሮች ተደማምረው ፍርሃታችን ከፍ ሊያደርጉት ይችላሉ። እና ምክንያቶቹ እነዚህ ናቸው። መታመም በብዙ መንገድ እሱም ልክ እንደ ድህነት እንትን ሊል ይችላል። ሞትና ድህነት ግን ሰፊውን ቦታ የሚይዙት ይመስለኛል። ለምሳሌ እንደዚህ መሆንስ የሚለው ማለት ነው። ለምሳሌ አሁን የሆነ ነገር ሲሆን ሰዎች ቀድመው ራሳቸውን እስከ ማጥፋት የሚደርሱት መቀበል ይቸግራቸዋል፣ ያንን ነገር ማለት ነው። መቀበል ይቸግራቸዋል። እንደዛ ሆነው ራሳቸውን ማየት በአብዛኛው እንደዛ ሁኜ ለምሳሌ አሁን ባለስልጣን የነበረ ሰው ተዋርጄ በእግሬ ስሄድ በእኛ ሀገር ደግሞ እንትን ከሌለው ሞት ይሻለኛል የሚል ሰው አለ አይደለም? ራሱ ንግግሩ ማለት ነው። እና ይፈራዋል፣ ያን ድህነቱን ይፈራዋል ማለት እንደዛ ሆኖ መገኘቱን በጣም ነው የሚፈራው። እንደዚህ ይለብስ ያበላ ይጠጣ ይሰጥ የነበረ እንደዚህ ሆኖ መገኘት ማለት ነው። እና እንደዛ ሆኖ መገኘቱ አይደለም የሚጎዳው። ተመልከች፣ እንደዛ ሆኖ ስገኝ ሰዎች ይሉኛል ብሎ የሚያስበውን ነው የሚፈራው። እንደዚህ ይሉኛል፣ እንደዛ ይሉኛል፣ እንደዚህ ይመለከቱኛል። እና ሰዎች ስለኛ የሚኖራቸውን አመለካከት እንገምትና በእኛ ግምት ውስጥ ያለውን አመለካከት ነው የምንፈራው። Even ሰዎቹ ያላቸውን አይደለም።
እሱም ያልተረጋገጠ
ሰዎቹ ያላቸውን አይደለም። አሁን ሰዎቹ የሚያዝኑልን ሊኖሩ ይችላሉ፣ የሚደሰቱም ሊኖሩ ይችላሉ፣ የሚናደዱም ሊኖሩ ይችላሉ፣ ብዙ ስሜት ሊኖራቸው ይችላል። በአብዛኛው ግን እኛ ሰዎች ሁሉንም ሰዎች ባይሆን ብዙዎቹ እንዲሆነው ያስባሉ። ለምሳሌ ያዝኑልኛል ብለው የሚገምቱ ሰዎች ይጽናናሉ፣ አይፈሩም። Expect የሚያደርጉት እንደዚህ አይነት ነገር ነው። ግን በአብዛኛው ሰዎች እንደዚህ አድርገው ነው የሚያዩ ብለው ሲያዩ ከፍተኛ ፍርሃት ውስጥ ለምሳሌ የምበላው ባጣ አልለምንም፣ ይልና ያስባል። ለምሳሌ ልጆቼ እንደዚህ ሲሆኑ፣ ይሄ እንደዚህ ሲሆን እያለ ሀሳቡን ነው እና ራሱ እያሰበ በራሱ ሀሳብ ፍርሃት እያመጣ ይሄዳል። መቀበል እያቃተው በአብዛኛው ሰዎች እንዲያዩት የምፈልጋቸው ችግሮቹን ከፍ የሚያደርጋቸው እኛ ስለ ጉዳዮች የምንሰጠው የሚኖረን ሀሳብ ነው እና ያንን ሀሳብ ይዘን ነው ጭንቀት፣ ፍርሃት ምናምን የምናመጣው እንደዛ ነው። መነሻዎቹ እነዚህ ናቸው። እንግዲህ ከሌሎቹ ይጨምሩበትና በየሙያቸው የሚያውቋቸውን እንሄድባቸዋለን።
በጣም ጥልቅ ሀሳቦች ናቸው የተነሱት። እንደው መነሻዎቹ ላይ ከመጀመሪያ በፊት እንትን ራሱ ፍርሃትን የምንረዳበት መንገድ እጅግ በጣም ወሳኝ ነው እና ቅድም ሄኒ ተፈጥሯዊ ነው ብሏል። እውነት ነው። እንደው ብዙ አይነት ትርጉሞች አሉ ለፍርሃት የሚሰጡ። አንዱ ስነልቦናዊ ትርጉም እውናዊም ሆኑ ምናባዊ ለሆኑ ስጋቶቻችን የምንሰጠው ተፈጥሯዊ መልስ ነው ፍርሃት። ከምርም ይሄ perceived and actual የምንለው ማለት ነው። ማለት የገመትነው በምናባችን ሊሆን ይችላል ብለን ያሰብነው ሊሆን ይችላል። Really ም ደግሞ በኋላ ስንመጣ የምናነሳቸው ነገሮች ይኖራሉ። ከምርም ደግሞ የሚያሰጉ የተፈጠሩ ነገሮች ኖረው ለዛ የምንሰጠው ምላሽ ፍርሃት ነው። እንደውም አርስቶትል ደግሞ ምንድን ነው የሚለው? ጥሩ ላልሆኑ ግምቶቻችን የሚፈጥሩብን ህመም ወይም ስቃይ ብሎ ነው ደግሞ እሱ የሚገልጸው። እና ያን ዛሬ ላይ እንሰቃየዋለን ማለት ነው። ነገር ሊሆን ይችላል ብለን የምንገምተውን ጥሩ ያልሆነ ግምት ዛሬ ላይ እንሰቃይበታለን እና ከዛ አንጻር በደንብ ማየት ይላል።
ገና ሳይመጣ
እና ወደ ስነ ልቦናው ስንመጣ እንግዲህ ተገቢ የሆነ ፍርሃት አለ። ያው ተፈጥሮ ፈጣሪ ይሄ ስሜት ውስጣችን እንዲኖር ሲደረግ ዝም ብሎ አይደለም። ጥቅም ባይኖረው ከመሰረታዊ ስሜቶች አንዱ አይደለ? ስንወለድ ከሚኖሩ መሰረታዊ ስሜት ማንም አያስተምረንም። የምንፈራበት ደረጃና የምንፈራቸው ነገሮች ይለያሉ። ኋላ ምንጩ ላይ ስመጣ አነሳዋለሁ። እና ግን ፍርሃት ተገቢ የሚሆንበት ቦታ አለ፣ ተገቢ የማይሆንበት አለ። ለዛ ነው adaptive and maladaptive ተብሎ የሚተረጎሙት ማለት ነው። ይሄ ተገቢ የሆነው ምንድን ነው? እንድንዘጋጅ፣ እንድንጠነቀቅ፣ ዛሬ መስራት ነገ የምንሰጋው ነገር እንዳይሆን ዛሬ መስራት የሚገባን ነገር እንድንሰራ ጉልበት ይሆነናል። ይሄ ተገቢ ነው። ለምሳሌ ተማሪ ፈተና ላይ ውጤቴ ሊቀንስ ወይም ልወድቅ እችላለሁ ብሎ ከፈራ ተገቢ ሲሆን ማለት ነው የፍርሃቱ ደረጃ ቁጭ ብሎ ዛሬ ያጠናል ማለት ነው። ሌሎች ነገሮችን ትቶ ጥናቱ ላይ ትኩረት አድርጎ የስራ ቅጥር ቃለመጠይቅ ያለበት ሰው ይህን ስራ ላጣው እችላለሁ ብሎ ካሰበ በደንብ አድርጎ ይዘጋጃል ማለት ነው። እንቅልፍ አጥቶ ይዘጋጃል። ይሄ ተገቢ የሆነ ፍርሃት ነው። ተገቢ ያልሆነው ግን እንዳንሰራ ነው የሚያደርገን። በቃ ምንም እንዳንራመድ እስርስር አድርጎ ችግሩን በመተንተን፣ እንደውም paralysis by analysis እንደሚባለው ችግሩን በመተንተን እስርስር ብለን ቁጭ እንላለን። በቃ ምንም ይሄ maladaptive ነው። ከቤት አልወጣም፣ ሰው አላገኝም፣ የሆነ ነገር አልሞክርም፣ ቅድም የተነሱት አዲስ ነገር አለመሞከር፣ ግንኙነት ከሰዎች ጋር ለማድረግ መፍራት፣ ሰው ፊት ቆሞ ለመናገር አናደርገውም ማለት ነው። አሁን ሰው ፊት ቆሞ የሚፈራ ሰው፣ መናገር የሚፈራ ሰው እውነት ነው normal ነው ይሄ ማስፈራቱ። በጣም ትላልቅ ተናጋሪዎች የምንላቸውም ሰው ፊት ቆሞ ለመናገር ይፈራሉ። እንደውም አንዳንድ ጊዜ እንደው ልመና ላይ ምናምን ያሉ ሰዎች እንደው ከሚናገሩት ነገር በጣም ሁሌም የሚነካኝ የሰው ፊት እሳት ነው ይላሉ። ማለት በቃ ምን ግን ያን እሳት ለመጋፈጥ ከውስጥ ገፍቶ ያወጣቸው ነገር አለ። አሁን ሰው ፊት ቆሞ መናገር የሚፈራ ሰው እፈራለሁ ግን እቆማለሁ ብሎ በቂ ዝግጅት እንዲያደርግ ካደረገው ፍርሃቱ ይሄ ተገቢ የሆነ ነው። ነገር ግን የለም አስተማሪን ራሱ እንደው teacher ዬ ወደ ሌላ ነገር ይቀየርልኝ ምናምን ብሎ ከ class ታመው የሚቀሩ ሁሉ አሉ። እስከ ማለት physically እስከ መታመም፣ ራስ ምታት፣ ማስመለስ፣ ስተው የሚወድቁ ራሳቸውን ምናምን ሁሉ ሰው ልጆች እስከዛ ሲደርስ ግን ይሄ ተገቢ ያልሆነ የፍርሃት ደረጃ ነው። እና ይሄ ግን ከምን ይመጣል ብለን ስናነሳ አሁን አሁን እንግዲህ የአንደኛው ክፍለ ዘመን demon አንዱ ይሄ ስነ ህይወታዊና ስነ ባህሪያዊ የሆኑ ይሄ temperaments የምንላቸው ማለት ነገሮች አሉ። የበለጠ እንደው ይሄ ፍርሃት በቃ ገሌ ፈሪ ገሌ ደፋር ሆኖ ይወለዳል ማለት አይደለም። እንደው በደንብ አድማጭ ተመልካቾች እንዲረዱ የምፈልገው እንዲረዱልኝ፣ ግን የበለጠ ተጋላጭ የሆኑ ሰዎች አሉ። እንደ ማንኛውም የስነ አእምሮ ችግር ለሆኑ ጉዳዮች የበለጠ የሚጋለጡ አሉ። በተፈጥሮ አነስ ብሎ የሚጋለጡ አሉ። ግን ሁሉም ተጋላጭ ነው። ሁሉም ደግሞ ማሸነፍ ይችላል ስራ ከተሰራ ማለት ነው። እና አንዱ ጉዳይ እሱ ሊሆን ይችላል። ሌላው ግን የአስተዳደጋችን የሚወስናቸው ነገሮች ናቸው። እንግዲህ ይህን ፍርሃት የሚፈጥርብን ነገር አስተዳደግም ጭምር ነው። ማለት ቤተሰብ ውስጥ እንዴት ነው ስናድግ? እንግዲህ ልጆች እያለን ብዙ ጊዜ እንግዲህ የእናንተ ልጅነት አለቅም አያጅቦ መጣል ምናምን እየተባለ ጆሮ ቆራጩ እስካሁን የማላውቀው ማን እንደሆነ ሰፈራችን ውስጥ ጆሮ ቆራጭ ነበረ።
እኛ ጋር እስካሁን አልመጣም።
ጆሮ ቆራጩ እንዳልጠራው እና ጭራቅ ምናምን በቃ እነዚህ ነገሮች።
ጭራቅ
ስለዚህ የሆነ ነገር በቃ ፍርሃትን ነው induce የሚያደርጉት እነዚህ ነገሮች። አትውጣ ጨለማ ነው አለ እኮ፣ በኋላ በደንብ እናነሳዋለን። ጥንቃቄ የሚያግዙ ነገሮች አሉ። ግን ከዛ ያልፍና dose ኡ ምንድን ነው የሚሆነው? በቃ እንፈራለን ብቻችንን መውጣት። ሌላ ጊዜ እያንዳንዱን የተለያዩ አይነት ፍርሃቶች ስላሉ እነዛ ለየብቻ ርዕስ እያደረግናቸው እንሄዳለን እና ከዛም ሊመጣ ይችላል። አንዳንድ ቤተሰብ ውስጥ እንደው ፍርሃት ባህል የቤተሰቡ culture የሆነበት ሁሉ አለ። በቃ በሽታ መፍራት፣ የሆነ ነገር መፍራት፣ ቅድም ያነሳችው ሞትን መፍራት። እንደውም አንዳንዱ counseling ላይ እኮ አንዱ check የምናደርገው ቤተሰብ ውስጥ ያለው principle መርህ ምንድን ነበረ? ስለ ሞት፣ ስለ ማጣት፣ ስለ ህመም ከሰው ምንድን ነው፣ ምን እየሰማችሁ ነው? እስኪ ምን አይነት ነገሮች ይነገራሉ? ምንድን ነበር የሚመስለው ቤት ውስጥ ያለው culture? የቤተሰብ culture በጣም ወሳኝ ነው። ቤተሰባዊ ባህል፣ ወግ፣ ልማድ በጣም ወሳኝ ነገር ነው እና የዛ አይነት በቃ አንዳንድ ጊዜ ከወላጆች መካከል አንዳቸው ወይኔ ጉዴ ፈላ ትንሽ ህመም ሲፈጠር በሞቴ ነው ምናምን፣ እዚህ ታመመ ማለት ሰው ሞተ ማለት ነው። ይሄንን ትርጉም ይዘው ያድጋሉ ልጆች እና ትንሽ ነገር ሲያጋጥማቸው በቃ ነገሮችን ማወሳሰብና የበለጠ ማድረግ ይሄ ሌላው ጉዳይ ነው። ከዛ ውጪ የምንሰማቸው የምናያቸው ፊልሞች፣ የምንሰማቸው ዜማዎች፣ አንድ ዜማ ትዝ አለኝ፣ አይ ጊዜ ከንቱ ጊዜ በጣም ወይ አንድ አይዘንብ ወይ አያባራ ዘንድሮ ውሃ እሳትን ፈራ እና ፍርሃት በቃ አይ ጊዜ አይ ጊዜ ከንቱ እና ፍርሃትን induce የሚያደርግ ተስፋ ወደ ነገ ላይ እንዳይታየን የምንሰማቸው እነዚህ subliminally program ስለሚያደርጉ ነው። አንጎላችን በደንብ የሰማን ሳይመስለን ውስጣዊ እምነታችንን ስለሚቀርጹ የምናነባቸው መጽሐፍቶች፣ የምናያቸው ፊልሞች፣ horror ምናምን፣ የምንሰማቸው ዜናዎች። የኮቪድ ጊዜ ትዝ ይላችኋል? የኮቪድ ሰሞን የሚታመሙ ልጆች ነበሩ። ማለት በደንብ በቃ መተንፈስ አቃተኝ ወይ ሆስፒታል ሲወሰዱ ምንም የለም። በቃ ደጋግሞ ያንን ዜና ከመስማት፣ ይሄ በጣም አሰቃቂ ዜናዎችን ከማየት አንጻር እንቅልፍ አጥተው የሚያድሩ ህጻናት፣ እንቅልፍ አጥተው የሚያድሩ አዳጊ ልጆች ምናምን አሉ። ለምን ያ ነገር እዚህ ቢከሰትስ፣ በቃ ይሄ ቢሆንስ? እነዚህ ሁሉ ነገሮች በጣም በጣም ወሳኝ ናቸው እና ከዚህ ሁሉ ይመነጫል ማለት ነው ፍርሃታችን። ያው ምናብ አይደለ እንደውም እንግሊዘኛውን fear አንዳንድ ጸሐፊዎች ይሄ ለመጀመሪያ ቃላት እንትን ሰጥቶ ትርጉም እንዲሰጥ የማድረግ ልማድ አለ አንዳንድ ጸሐፊዎች ላይ እና fear የሚለው FEAR አይደል እና false evidence appearing real ወይም fantasized experience appearing real ብለው የቅዠት ተሞክሮ ወይም ደግሞ የሐሰት መረጃ እውነት መስሎ ሲገለጥ በቃ ሌላ እዚህ ውስጥ ነው ቅድም እንዳነሳው እዚህ ውስጥ እንፈጥረውና እሱኑ መፍራት እንጀምራለን እና ከነዚህ ሁሉ ነገሮች ሊመነጭ ይችላል። በተጨማሪ ለማንሳት
የሚገርም ነው። ቆይ ሄኒ ልቅደምህ።
እኔም ልቀድም አልነበረም። አሁን እየተረጋጋሁ ነው።
እኔ እየፈራን ነው እንዲያደግ ነው እንድል እያደረግከኝ ነበረ። ትምህርት ቤት ኮሌጅ እያለ መጀመሪያው ልክ አዲስ ሴሚስተር ሲጀመር የመጀመሪያው ጥያቄ presentation መቼ ነው ብዬ ነበር የምጠይቀው እና ያን presentation አስቤ ልቀር እችላለሁ። እና አንድ ተማሪዎች ክፍል ውስጥ ያዘጋጀነው ወረቀት ነበር እንደ ካርቱን ስዕሎች ተስለው ጥያቄና መልስ ነገር ያለው እና ስም ሲጠራ ሮዝ ሲባል absent ናት ይላል። ለምን? ዛሬ presentation ስላለ ብለው ጽፈው ነበር።
Okay.
እና group ራሱ create ሲደረግ የመጀመሪያው ስራዬ ተናጋሪ ያለበት ቦታ ላይ ነው የምገባው።
እኔ ስራውን እሰራለሁ እናንተ ተናገሩ ነበር የምለው እና እሱንም እንዳስብ አድርገኛል። ከዛ የጭራቁ የጆሮ ቆራጩ ምናምን የሚባሉ ነገሮች አሁን ብዙ ሰው ችግር ገጠመኝ የሚለው ስራ ለመስራት፣ ግንኙነት ለመጀመር ብዙ ጊዜ አይተህ ከሆነ በጣም እውቀት ያላቸው ሰዎች ራሱ መድረክ ላይ ወጥተው ለመናገር ሲቸግራቸው ምናያለን። ከአስተዳደጋችን ይዘነው የመጣ ነው ወይስ ተፈጥሮ ራሱ ቢኖርም የፍርሃቱ ስሜት በተፈጥሯዊ ሆኖ ቢኖርም እነሱ ሁሉ ናቸው ወይ ተደማምረው እንደዚህ በጣም ፍርሃት ውስጥ እንድንገባ ያደረጉን? ሁለተኛውን ጥያቄ በኋላ እቀጥላለሁ።
መቆጣጠር ዋናው ጉዳይ እንግዲህ አሁን ያለ ነው ብለን ካለን፣ ፍርሃት ያለ ነገር ነው፣ ተፈጥሯዊ ነው ብለን ካለን የማስተዳደር ጉዳይ ይመስለኛል፣ manage የማድረግ ጉዳይ ይመስለኛል። ስለዚህ አሁን አንቺ ያልሻቸው ጥያቄዎች በሙሉ የሚመጡት እዚህ ውስጥ ይመስለኛል። ለምሳሌ ምክንያቶቹን ሲያነሳሽ የሚያነሳቸው ላይ አንድ ሁለት እንትኖች እንጨምር። አሁን ቀጥሎ ስለሚሆነው ነገር እርግጠኛ አለመሆን አይደል ያልነው? እርግጠኛ አለመሆን ውስጥ በቃ እርግጠኛ አይደለሁም ብሎ ግን የሚቀር አይደለም። አእምሯችን የራሱን መላምቶች ያስቀምጣል። አሁን ሽሜ ሲል እንደነበረው አንዳንዶቹ መላምቶች ያንን የፍርሃት ስሜት አሁን አሁን እንዲመጣ እንዲያጋጥመን ያደርጋል። ለምሳሌ አንዱ የስነ ልቦና theory ምን ይላል? ሰዎች እንደዚህ አይነት ስሜቶች በአጠቃላይ የሚሰሟቸው ቀድሞ ከነበራቸው ልምድ ወይም ደግሞ ሌሎች ሰዎች ላይ ሲደርስ የነበረውን ነገር ያስባሉ። ስለዚህ ለምሳሌ አረ ማታ ማታ ሰው እኮ እየተመታ ነው እዚህ ሰፈር፣ ማታ ማታ ሰዎች እንደዚህ እየተደረጉ ነው፣ እቃ እየተወሰደ ነው የሚባል ነገር ተደጋግሞ ቢነገርሽ፣ ከዛ ማታ ሁሌ ጊዜ እንደምታደርጊው walk እያደረግሽ ስትሄጂ የሆነ ቦታ ሲንኮሻኮሽ ብትሰሚ ቶሎ ወደ ጭንቅላትሽ የሚመጣው ሀሳብ ምንድን ነው የሚሆነው? የሰማሽው ነገር ይመጣል። ስለዚህ ትርጉም ልክ ያን ጊዜ ትርጉም መስጠት እንጀምራለን። ከዛ የሆነ የሰው ጥላ ያየሽ ሁሉ የሚመስልሽ ጊዜ ይመጣል። አእምሮ እንትኑን image ኡን መፍጠር ይጀምራል ማለት ነው። እንደውም እኮ የሆነ ሰውዬም ሲከተል የነበረ ያ ሰውዬ ደግሞ እሱ ሊሆን ይችላል ማለት ነው። በእጁ ደግሞ እንትን ይዟል። አሁን ትርጉም ይሰጣል ማለት ነው። ይሄ ሁሉ እርግጠኛ አለመሆንን አይፈልግም አእምሯችን። ስለዚህ በቻለው አቅም የራሱን እርግጠኝነት ለመፍጠር ጥረት ያደርጋል። ያ የሚፈጥረው እርግጠኝነት የተሳሳተ ሊሆን ይችላል። ያ የዛ ደህና ያለመሆን ስሜት ፍርሃት ስሜት ውስጥ እንድንገባ ሊያደርገን ይችላል። አንዱ እሱ ነው። ሁለተኛው ለምሳሌ አካላዊ ምላሾቻችን ሊሆን ይችላል እንደዛ የሚያደርጉን። ንግግር ማድረግ የሚከብዳቸው ሰዎች፣ አንዳንድ ሰዎች እምፈራው ሰዎቹ የሚሉትን ምናምን ብቻ አይደለም፣ ደህና ሆኜ ሄጄ ልክ መናገር ልጀምር ስል ልቤ ሲመታ ምን ይታወቀኛል፣ አካላዊ ምላሾቼ ናቸው እንዴ የፈራው ነው እንዴ ብዬ እንድፈራ ከዛ ወደዛ የሚያደርጉ ደግሞ ብሎ የሚያስቡ ሰዎች አሉ። ስለዚህ ለአንዳንድ ሰዎች እሳቤው ነው ፍርሃቱን ቀጥሎ ይዞት የሚመጣው፣ ስሜቶቹን ይዞት የሚመጣው። ለአንዳንድ ሰዎች አካላዊ ምላሹ ሊሆን ይችላል። ለአንዳንድ ሰዎች ደግሞ የተፈጠረው ነገር ትዝታ ምናምን ይዞት የመጣው ነገር ሊሆን ይችላል። ለምሳሌ ትውስታዎቻቸው ሊሆን ይችላል የሚያስፈሯቸው። ስለዚህ ብዙ ነገር ሊሆን ይችላል። አሁን አንቺ በጣም ያነሳሽውን ጥያቄ አስተዳደጋችንን በሚመለከት ሌላውን እንግዲህ ምክንያቶች ይኖሯቸዋል አለ የተደረጉበት ጭራቁም መጣ ጆሮ ቆራጩ ምናምን የሚለው ነገር በነገራችን ላይ ለማስተካከያ ጠባይን ለማረቂያ ፍርሃት መፍጠር፣ ምክንያቱም ፍርሃት እንደሚሰራ ስለሚያውቁ ሰዎች ማለት ነው እኮ። እንዳውም እኔ smartness ነው የሚታየኝ እዚህ ውስጥ፣ ምክንያቱም ለማረቅ አንደኛው መሰረታዊ ጉዳይ መፍራት እንደሆነ፣ ስለዚህ ትቼ እሄዳለሁ ሲል አንድ ሰው ተትቶ መኬድን የሚፈጥረው ነገር ስለማቅ እናቴ ትታኝ እንዳትሄድ አይ በቃሽ እንዲህ አደርጋለሁ እንድል ዘዴ ነው ማለት ነው። ልዩነቱ ምንድነው? አጠቃቀሙን ማወቅና ግን እንዴት ማስተዳደር እንዳለብን አለማወቃችን ግን የሚፈጥራቸው ክፍተቶች እንዳሉ በደንብ ማወቅ ያስፈልጋል። አንድ ነው። ሁለተኛ ጤናማ ያልሆኑ ፍርሃቶችን ስናነሳ መጠናቸው በጣም እየጨመረ የሚሄድበትን መንገድ አለ። እየጨመርናቸው እንሄዳለን። ይሄ the fear cycle የሚባል ነገር አለ። ልክ አሁን አንቺ ያነሳሽው ምንድነው? Sustain ያደርገዋል። በጣም በቀላሉ ማስረዳት ዛሬ ማቅረብ ነበረብኝ። ከዛ ዛሬ ማቅረብ የነበረብኝን ነገር እንደምንም አድርጌ ስለፈራሁኝ እንቶ ሌላ ሰው እንዲያቀርብልኝ አድርጌ ምናምን አደርጋለሁ። ይሄ ይቀመጣል። ስለዚህ ሌላ ጊዜ ሁለተኛ ማቅረብ ሲኖርብኝ የምፈራው ብቻውን አይደለም የሚሆነው። ከዚህ ደግሞ የፈራሁት ይሄ ያኔ እንደ ሸውጆ የነበረው እንደገና ጨምሮ ይመጣል። መጠኑን ጨምሮ እንዲመጣ ነው የሚያደርገው። ስለዚህ አንዳንድ ጊዜ ፍርሃቱን መልሶ sustain እንዲያደርገው ወይም ደግሞ እንዲቀጥል ሊያደርገው የሚችልም ነገር ይኖረዋል የሚለው ነገር ማንሳት ፈልጌ ነው።
ብሬ ምን ትላለህ?
አይ ጥሩ ነው። ቅድም አንስቻለሁ። እኔ ምናልባት ምክንያቶቹ ላይ በተለያየ አገላለጽ ካልሆነ ለምሳሌ አሁን ድህነት፣ መታመም፣ ሞት ዋና የምንፈራቸው ናቸው ምናምን ብለናል። ግን ስለ እነዚህ ራሱ ደግሞ ገፋ አድርገን ለምንድን ነው እነዚህ የምንፈራቸው ብለን ደግሞ ብንወስድ ስለ እነዚህ ነገር ያለን እውቀት ሊሆን ይችላል። ይህም በቀላል ምሳሌ አንድ ሰው በጨለማ ሲሄድ ለምንድን ነው የሚፈራው? ሲሄድ የሚፈራው አውሬውንና ቁጥቋጦ መለየት አይችልም። ሽፍታውንና ደህናውን ሰው መለየት አይችልም።
ስለዚህ ማወቅ መለየት አለመቻሉ አንዱ የፍርሃቱ ምክንያት ነው ማለት ነው። በማንኛውም ጊዜ እንደዛ ነው። ለምሳሌ በድህነት ጊዜ ምን እንሆናለን የሚለውን አያውቀውም ሰው ሊያደርግ የሚችለውን እና ማሰብም አይፈልግም ስለዛ እና ወደ ፍርሃቱ። ስለዚህ ሁሉም ጋር ይዘን ሁሉ ምክንያት ያልናቸውን ይዘን ከነሱ ደግሞ ወደ ኋላ ቆፈር ስናደርገው አለማወቅ አንዱ መሰረት ሆኖ እናገኘዋለን። ቅድም እንዳላችሁን ነው። ለምሳሌ አንድ ሰው አንቺ presentation ትፈሪ ነበረ፣ ለምንድን ነው የምትፈሪው ብል እኔ ክህሎቱን ስላልሰለጠንሽ ነው ብዬ ነው የማምነው። Rhetoric የጥንት ሰዎች የሚማሩት ለዚህ ነው። አሁንም presentation እንደዛ የሚኖረው ከፍርሃትሽ ለማለት ወደፊት እንድታረጊ ነው። አሁን ይኸው በሬዲዮ በቴሌቪዥን ታስቸግሪያለሽ። ስታውቂያየሽ ምንም እንትን የለውም። እንደገና ደግሞ ለምሳሌ አሁን እኛ አያውቁም እንባላለን የሚል ፍርሃት ቢኖረን በጣም አስቸጋሪ ነው። ግን አለማወቅ normal መሆኑን እናውቃለን። ደግሞ እኔ ስለማውቀው ነው እንጂ ስለማላውቀው አይደለም። እና አውቃለሁም ብዬ አይደለም የምቀርበው፣ የማውቀውን ለመናገር ግን ብቻ እንደምቀርብ አውቃለሁ። እና ስለ ራሳችን እውቀትም ያለን እውቀት ራሱ ደግሞ በጣም ወሳኝ ነገር ነው። ስለ ራሳችን እውቀት ያለን እውቀት አውቃለሁ ሌሎቹ አያውቅም የሚል ሰው ደፋር ይሆናል አይደለም። የማውቀው አለ
በአዎንታዊ አይደለም ደፋርነቱ፣ በአሉታ ነው።
በአሉታ ነው እንጂ አውቃል የማውቀው አለኝ የማላውቀው አለኝ፣ ኃላፊነቴ ስለማውቀው ብቻ ነው የሚል humble ሆኖ ለመቅረብ የሚቸግረው አይመስለኝም። ትሁት ሆኖ ያን ነገር ሊያቀርበው ይችላል። ስለ እውቀታችን የምናውቀው እውቀት ማለት ነው። ስለኛ እውቀት የምናውቀው እውቀት ራሱ የምንናገርበትም የምንቀርብበትም መንገድ ወሳኝ ያደርገዋል፣ ወሳኝ ያደርገዋል። እና አንዱ መሰረታዊ ነገር ስለ ነገሮች ለዚህ ነው። አሁን ለምሳሌ አሁን የቅድም ጭራቅን ለምን ማስፈራሪያ ያደርጉታል? Smartness ነው ብሏል ሄኖክ። እና ቶሎ የልጆቹን ዝም ለማሰኘት ጥሩ ሊሆን ይችላል መጠቀም። በኋላ በልጆቹ ሰብዕና ላይ ግን ከባድ ጉዳት ሊያስከትል ደግሞ ይችላል፣ ሊያስከትል ይችላል። እና አሁን ለምሳሌ አሁን በዘመናዊው ዓለም ልጆች ምን ያሰለጥኗቸዋል? የተለያየ አራዊት ቢገጥማቸው ምን ማድረግ እንዳለባቸው ነው ሰዎች የሚማሩ። አይሽ እውቀት ምሳሌ ዝሆን የገጠመው ሰው ምንድን ነው የሚያደርገው? ዝሆን በነገራችን ላይ ቶሎ አይሮጥም እንጂ በኋላ እየሮጠ ሲሄድ በጣም ኃይለኛ ፍጥነት ነው ያለው።
ማርሽ እየቀያየረ ነው።
አዎ በጣም ኃይለኛ እና ዝሆን ይሄ ቀጥ ብሎ የሚሮጥን ሰው መቶ ይደመጥጠዋል። Zigzag ከመታ ግን ከሰውነቱ ጋር መሄድ አይችልም። ዝሆን ሯጩ እንደዚህ እንደዚህ zigzag እየመታ ከዚያ በኋላ ሄዶ የሆነ ድንጋይ ዝሆኑን ወይም ዛፍ እንደዚህ ከተጋረደ በቀላሉ protect ያደርገዋል። ልክ እንደዚህ ነው የሚያደርገው። እባብ ሲገጥመው ምንድን ነው የሚያደርገው? እውቀት ይፈታዋል ማለት ነው። በጣም የሚገርመው ሰዎች እውቀት ሲኖራቸው የሰለጠኑትን የሚያውቁት መንገድ እንኳን ባይረዳቸው ይረዳኛል ብለው ማመናቸውና መዘጋጀታቸው ለማሸነፍ ትልቅ ኃይል ይሆናቸዋል። ለማሸነፍ ማለት ነው። በጣም ትልቅ ኃይል ይሆናቸዋል። እንደዚህ ምታው፣ እንደዚህ አድርገው። እውቀት በጣም በጣም አስፈላጊ ነገር ነው እና ፍርሃት ደግሞ በጣም በጣም አደገኛ በጣም መጥፎ ነገር ነው እና እውቀት አንዱ ልናነሳው የሚገባ ስለ ነገሮች በአግባቡ ማወቅ፣ ምን ማድረግ እንዳለብን፣ ምን እንደሚጠበቅብን ያን በአግባቡ ማወቅ። ለምሳሌ ሰዎች ያስደንቀኛል ብለው የሚያስቡት ሀሳብ አለ፣ ግን እንደማያስደንቅ ስለማያውቁ ያስጠላቸው ይሆናል። ተገቢ እውቀት የላቸውም ማለት ነው። ይወደድልኛል ብለው የሚያስቡት ይጠላባቸዋል እና አያውቁም። ለምሳሌ እነዚያ ሰዎች በጣም አስቸጋሪ ነገር የሚገጥማቸው ባለማወቅ ምክንያት እንደዚህ ያለ ነገር የሚገጥማቸው መቼም አለማወቅ በጣም አንዱ ክፉ ነገር፣ ፍርሃትም አንዱ ትልቁ ጨለማው አለማወቅ ነው። ስለ ነገሮች ተገቢውን እውቀት አለማግኘት ነው። በአስተዳደግም ላይ ለምሳሌ አሁን ድህነትን እኮ ሰዎች በህይወት ውስጥ በመለዋወጦች አሉ። የህይወት መለዋወጦች የማይቀሩ ልክ እንደ ሌሊትና ጨለማ፣ ጨለማና ብርሃን እንደሚፈራረቀው ቀንና ሌሊት እያልነው ማለት ነው። ሀብትና ድህነት፣ መሻርና መሾም፣ ማጣትና ማግኘት፣ መታመምና ጤነኛ መሆን እና አንዳንድ ሰዎች እነዚህን መደበኛ የህይወት አካል አድርገው ሰዎችን የሚያሰለጥኗቸው ከሆነ አይፈሯቸውም። ድህነትን አይፈሩትም። ቢያጣ እንደሚያገኝ ያውቃል።
እንደሚያገኝ ያውቃል። እውቀት በጣም መሰረታዊ ነገር ነው በነገራችን ላይ። ለዛ ነው አስተዳደግ በሰዎች ሰብዕና እና በጣም ጠንካራ ሰዎች ለምሳሌ የምናውቃቸው አብዛኛዎቹ ወድቀው የተነሱ ሰዎች ናቸው። አብዛኛዎቹ የውድቀት ታሪክ አላቸው። የብዙ ጥረት ያለማወቅ አሁን በአዋቂዎች ዘንድ ራሱ በትምህርት ቤት የመገለል፣ አታውቅም ተብሎ የመቆጠር ምናምን እንትኖች አሉ። እነዛ ታሪኮች የሚፈጠሩ ለምንድን ነው? በሰው ሕይወት ውስጥ እንደዚህ አይነት ነገሮች ይፈራረቃሉ። ለዘላለም እንዳያውቅ ሆኖ የተፈጠረ ሰው የለም። እኔ ለምሳሌ አሁን እኛ እንዲያውም የእኛ ሀገር ባህል በጣም እኔ ሂሳብ አልወድም አይገባኝም ምን ሰዎች፣ አንዳንዱ ደግሞ ታሪክ አይገባኝም፣ እኔ ቋንቋ አልችልም አይገባኝም። እንደዛ እንዲህ እንድንል ያደረገን መጀመሪያ እነዚህን ትምህርቶች ያስተማሩ ሰዎች ጋር ሊገናኝ ይችል ይሆናል ወደዛ አስተሳሰብ የወሰዱት። ግን ይሄ የማይገባው ሰው የለም። እኔ እውነተኛ ገጠመኝ አለኝ። እኔ እንደ አንድ እህታችን ይህንንም ልታየው ትችል ይሆናል። የዚህ አዲስ አበባ ልጅ ናት። 12ኛ ጨርሳ ምንም ትምህርቱ SLC ወድቃ ምን ብላ ምን ብላ ክፍለ ሀገር አንድ አጎቷ ጋር ሄደች እና አይገባኝም ብላ ነው የምታስበው ራሷ የምታምነው። ግን ቀስ እያደረገ እያስጠናት የዚህ የቧንቧ ስራ እንድትማር እና አንዳንድ ኮርሶች ስላሉት እሱን በቃ እንግዲህ ቴክኒክ ነገር ነው ይሄ ግን እንትን እያላት ከዛ የህይወት ዘዴዋ እየተቀየረ ቀስ እያለች ያው ደግሞ የአዲስ አበባ ያደገች ልጅ ምናምን መገመት ትችላለች። ክፍለ ሀገር ስትሄድ አቧራው፣ መጸየፉ፣ እዛ የሚያሰለጥሽንሽ ሰው ቆሻሻው ውይ ምናምን እያለች ግን ህይወት የሚለመድ ነገር ነው። እቺ ልጅ አሁን በ computer science masters degree ያላትና ከፍተኛ ተቋም ውስጥ የምታስተምር ናት። እድሜ ካለፈ በኋላ ሰዎች ወደ ጉብዝና ሁሉ መምጣት ይችላሉ። ይህን የምለው ለምንድን ነው? ሰዎች ራሳቸውን አንችልም፣ አይሆንም፣ እንደዚህ አይነት ነገር ነው ፍርሃትና ጭንቀት የሚያመጣባቸው ይሄ ነው። ይቻላል፣ እየተራቡ መሰንበት ይቻላል፣ ነገሮችን መለወጥ ይቻላል፣ እንደዚህ ማድረግ ይቻላል። እንደዚህ ሰዎች እንደዚህ አይነት ነገሮችን ደፋሮች የሚባሉት ጀግኖች የሚወጡት እነዛን ተፈጥሯዊ እውነታዎችን በአግባብ ወደ ማወቅ ወደ መረዳት ሂደው የመቀበል ችሎታ ያላቸው ሰዎች ናቸው። እና አለማወቅ ከፍተኛ እንትን አለው፣ አስተዋጽኦ አለው። እንዲያውም የፍርሃት መጋረጃው እሱ ነው ማለት ይቻላል። እንደዚህ ጠቅልሎ ሁሉን ነገሮች ይዞብን የሚመጣው አለማወቅ ነው። እና እውቀትን ራሳችን እያስለመድ ምንለምደው አዲስ ሀገር ሲሄዱ ፍርሃት ሊኖር ይችላል። ባል ሲያገቡ፣ ሚስት ሲያገቡ ሁሉ አዲስ ነገር በአብዛኛው ፍርሃት አለው ይመስለኛል። ቅድም ሄኖክ እንዳለው ከመወለድ ጀምሮ ማለት ነው። ከመወለድ ጀምሮ የሆነ ደረጃ ፍርሃት አለው፣ ግን መለመድና መለወጥ የሚችል ነው። አሁን አንድ ሰው ከተወለደ በኋላ ሳትወለድ ብትቀርስ ቢባል እርግማን ነው አይደለም? አይደለም? ሳትወለድ ብትቀር እኮ ማለት እንዲሁ ምን አለ እንደዚህ እርግማን ነው።
ለምን ተወለድክ?
ተመልከቸው፣ አይሽው ግን ሲወለድ እየፈራ ነው የሚወለደው።
አዎ አዎ
አሁን ሲሞትም ደግሞ ይፈራል። ምናልባት ከሞተ በኋላ ደግሞ አለመሞት ምን ያህል አደገኛ ነገር እንደሆነ ሊያውቅ ይችላል። ከሞተ በኋላ ሰው of course ሌላም የህይወት ክፍል ስላለው እዛ life after death እንትን ሊለው ይችላል። እና አለማወቅ ነው የሚያስፈራን በአብዛኛው። ድሮ ውጭ ሀገር መሄድ ምን ያህል ብዙ ሰዎችን ያስፈራቸው ነበር። አሁን ስለ ውጭ ሀገር ያለን እውቀት ብዙ ስለሆነ እንዲሁም ከመሻሻል ስለሆነ ለመሄድ አየሽ እውቀት እንዴት ሰውን ጉጉቱ እንደሚጨምረው። ስለዚህ ዋና እንትኑ ያለው እዚህ እውቀት ጋር የተገናኘ ነው ማለት ነው። እና ወደ እውቀት መሄድ እኛ የምንወያየው እኮ ለዛ ነው ራሱ እውቀቱ በሰዎች ህይወት ውስጥ ለውጥ ያመጣል በሚል ነው።
አዎ
እንደዛ ባይኖር መወያየት ላያስፈልግ ይችላል።
አዎ በትክክል።
በዚህ ላቁምና እንግዲህ ደግሞ ወደ መፍትሄውና ወደ ሌሎቹ በሌሎቹ አድርገን እንጓዛለን።
እሺ ተመልካቾቻችን መኖራቸውን እናረጋግጥ አይደል? ናብሊስ እንደምትመለከቱት ተመልካቾቻችን በሀገሬ ቴሌቪዥን ዘወትር በዚህ ሰዓት የሚተላለፍላችሁ ነው። ጥያቄ ማስተያየትም ካላችሁ ደግሞ ሁል ጊዜ እንደምንለው ጻፉልን፣ ደውሉልን እንላለን። ቆይታችሁ ከኛ ጋር ይሁን። ይሄን ልትል ነበር አይደል?
አንድ ሀሳብ ነበር አሁን ብሬ ሲያነሳ፣ ለምሳሌ አንቺ መግቢያችን ላይ ጠይቀሽው ነበር ተመልካቾች የጠይቁ ጥያቄ የሚለው ቀጥሎ የሚመጣውን ይሄ እርግጠኛ አለመሆን አለማወቅ የሚለው እሱ ነው ቅድም ስንል የነበረው።
አዎ አዎ
ስለዚህ ለምሳሌ አንደኛው ሌላኛውን አንዱ ደግሞ ሰዎች አዲስ የሆነውን ነገር ሲያስቡ ፍርሃት ውስጥ እንዲገቡ የሚያደርጋቸው አሁን ያለው ነገር የመጨረሻው በቃ የተሻለው እሱ እንደሆነ እንዲሰማቸው የ comfort zone የምንለው እንደዚህ አይነት ስሜት ውስጥ እንዲገቡ የሚያደርጓቸው ነገሮች ይፈጠራሉ። ስለዚህ የማውቀው ይሄ ነው በቃ መጥፎ የሚሆን ጥሩ የሚሆን እኔ የማውቀው እርግጠኛ ሆንኩበት ይሄ ነው። የማላውቀውና እርግጠኛ ያልሆንኩበት አዲስ ነገር ውስጥ ለምን እገባለሁ የሚለው ስሜት እና ደግሞ የማላውቀው ነገር ደግሞ የበለጠ ያስፈራል የሚለው ስሜት እንዳይሄዱ ሊያደርጋቸው ይችላል። ይሄ አንደኛው ነው።
ሁለተኛው ያልጨረሱት ነገር ያለ መስሎ የሚሰማቸው ጊዜ ደግሞ አለ። ለምሳሌ ወደዛኛው ብሄድ እንዴ እዚህስ እማጣው ነገር፣ ያልጨረስኩትስ ነገር፣ ይሄን እንደዚህ ሳላረገው የሚለው ደግሞ ፍርሃት ይፈጥርባቸዋል። ይሄ ገና እንትን ምንድነው ያላለቀ አይነት ስሜት ያልጨረሱት እንዲሰማቸው ያደርጋቸዋል። ሌላው ደግሞ አዲሱን ተከትሎ የሚመጣውን ሚና መፍራትም ጭምር ነው። ለምሳሌ አሁን ቅድም ብሬ እንዳለው አዲስ ህይወትን ውስጥ መጀመር ትዳር ሊሆን ይችላል። ለምሳሌ እንደዚህ ሲባል ባልችልስ፣ ከዛ በሚጠበቅብኝ ልክ ባላውቅስ፣ ከዛ የሚፈለገውን ያክል ነገር ይዤ ባይሆንስ የገባሁት፣ ስለዚህ አዲስ ይዞት የሚመጣው ሚና የሚያስፈራ ስለሚሆን ብሎ ሰዎች እንደዛ ውስጥ እንዲገቡ ያደርጋቸው ይችላል። ብዙ ምንድነው ማንሳት የፈለኩት ነገር አለማወቅና እርግጠኛ አለመሆን የሚሉት ነገሮች እና በእኛ ቁጥጥር ውስጥ ያለመሆን፣ ያልገባ መስሎ ሲሰማን የመሆኑ ነገር በጣም በዋናነት ፍርሃት ውስጥ እንድንገባ የሚያደርጉ ነገሮች ናቸው ነው። ምናልባት እኔ አንዱ ሌላው ጣልቃ የገባሁበት ግን አንዳንዴ ደግሞ ስለሆነ ነገር ማወቃችንም ጤናማ የሆነውን ፍርሃትም ያመጣል። ልክ ኤሌክትሪክ ምን እንደሚያደርግ ሰዎችን የሚያውቀው ሰው ጤናማ በሆነ መልኩ ጉዳቱን ከማሰብና ጉዳቱን ከማወቅ የሚያስፈራ ነገር ይሆንበታል እና ያስፈራል። ስለዚህ መፍራቱ እንዳያደርግ አይደለም የሚያደርገው፣ እሱን ተከትሎ መደረግ ያለበትን ጥንቃቄ አድርጎ ደግሞ እንዲሄድ ያደርገዋል እና በተወሰነ ያክል መፍራቱ ጤናማ ነው። ምንድነው እንዲያ ማሳየት የፈለኩት ጤናማና ቅድም ሽሜ ያለው ጤናማና ጤናማ ያልሆነ የሚለው ማስተዳደር በቻልነው ልክ መሆኑ ነው እንጂ አንዳንድ ጊዜ መፍራታችን ጤና ለምሳሌ በትምህርት ቤት ሆን ተብሎ እንደ አንድ strategy moderate level of anxiety እንትን ስራና ትምህርት ላይ inject ይደረጋል። ምን ማለት ነው? ሰዎች እንዲፈሩ መደረግ አለበት በተወሰነ መልኩ። ስለዚህ ያ መፍራታቸው የበለጠ እንዲሰሩ፣ የበለጠ አዳዲስ ነገሮችን እንዲፈጥሩ፣ ያላዩበትን አቅጣጫ እንዲያዩ የሚያደርጋቸው ሊሆን ስለሚችል ማለት ነው። ጤናማ የሆነ ፍርሃት ሊሆን ይችላል። ህይወትም ላይ የማላውቀውን ነገር መፍራት በተወሰነ መልኩ ጤናማ ነው። ችግር የሚሆነው ማስተዳደሩን አለማወቃችንን ተከትሎ ነው። መፍራቴ በጣም እየያዘኝ የሚያስረኝና እንዳልራመድ የሚያደርገኝ የሆነ ሲመጣ ግን ተራምጄ መስራት የነበረብኝን ነገር እንዳልሰራ ስለሚያደርገኝ፣ ማግኘት የነበረብኝን እውቀት ልምድ የሚባለው ነገር እንዳጣ ስለሚያደርገኝ የሚጎዳ የሚያሰናክል ሊሆን ይችላል የሚለው ነገር ማንሳት ነው።
ጥሩ ሽሜ፣ ወደ ማስተዳደሩ እንድትመጣ ግን አንድ ነገር ምን ትዝ አለኝ መሰለህ? ድሮ ልጆች ሆነን እንግዲህ ጅቡ መጣላችሁ ምናምን ተብሎ ነበር። አሁን ደግሞ ጅቡን አምጡት ይላሉ ልጆቹ እየተባለ ነበር አይደል? ምንም አሁን ካለመፍራታቸው የተነሳ የታለ ጅቡ?
ካለበ የታለ ጅቡ?
አዎ እስኪ ነው።
እስኪ ልየው።
Because ጅቡ እንደሌለ ያውቃሉ።
አዎ እና
ቅድም ያልኩት ይሄንን ነው። Smart way ነው ያልኩት። ያን ጊዜ ለነበሩት ሰዎች የጭራቅ ስለሚባለው ነገር፣ ስለ ጭራቅ እኔ story ም ሰምቼ አላቅም፣ ምንም አላቅም። ግን የሆነ የሚቆርጥ የሚበላ የሆነ ነገር ምናምን የሚል ነገር ነገሩኝና ያንን ነገር የፈራሁኝ እንዳላረግ የሚፈልጉትን ነገር የማስደረጊያ መንገድ ግን ፈጥረዋል። አሁን ላሉ ልጆች የማይሰራው የተሻለ ስለ ጭራቆች ምናምን የተሻለ እንትን አላቸው። አሁን ለእኔ ልጅ አይሰራም።
Movie ሁላ ጭራቅ ምናምን ነገር ስለሚያዩ ላይደንቃቸው ይችላል።
ፊልም አለ። አዎ፣ እና ጊዜውን መቀየር ሊፈልግ ይችላል።
አዎ እና እንዴት አድርገህ አሁን ደግሞ ያስተዳድሩ? የሆነ ወቅት ላይ ቅድም እንዳነሳው ቤተሰብ ራሱ በፍርሃት አዲስ ስራ ለመስራት ሲፈልግ ብትከስርስ፣ እንዲህ ብታረግስ፣ እንዲህ ብትሆንስ እያለ ያንን የሚያስፈራ አይነት ነገርና አዲስ ነገር እንዳትጀምር ሊያደርግ የሚችል ነገሮች ይሰማል። በዚህ በኩል ደግሞ ግድ የለም ግባ በለው እንደዚህ ብሎ ደግሞ የሚልካል እና እንዴት አድርገህ ነው ፍርሃትን የሚጠቅም ቦታ አለው። ስለዚህ የሚጠቅመው ቦታ ምንድን ነው? የሚጎዳው የቱ ጋር ነው? እንዴት አድርገን እናስተዳድረው?
በጣም በጣም ወሳኝ ወሳኝ ነገር ነው። ማለት እንደው ፍርሃትን ቀለል አድርገን እንዳናየው፣ ምክንያቱም መጀመሪያ አካባቢ እንደዚህ ትናንሽ የሚመስሉ ነገሮች ከዛ የሆነ የሆነ ወይ specific አንድ የተለየ ነገር ምናምን መፍራት ምናምን ምናምን ይጀምርና በደንብ ማስተዳደሩ ላይ ካልሰራን፣ ፍርሃትን ማሸነፍ መቆጣጠሩ ላይ ካልሰራን በሂደት ምን እየሆነ ይመጣል? ፍርሃት ለሆነ ጉዳይ የምንሰጠው ምላሽ ብቻ መሆኑ ይቀርና የህይወት ዘያችን ይሆናል። ስለዚህ ለሁሉም ነገር ቀዳሚ ምላሻችን ፍርሃት ይሆናል። ምንም ነገር አሁን እንዳነሳሽው ሮዝ፣ ምንም ነገር ሲመጣ ቶሎ የሚታያቸው አደጋው፣ ስጋቱ፣ ችግሩ ምናምን ግን ነው። በቃ ጥሩ ግን እንዲህ ቢሆንስ እንዲህ ቢሆንስ ሁሉም አድጎ ሲሄድ ደግሞ የሰብዕና ህመሞች ከሚሆኑት ውስጥ መታየት ሰው ማመን መተው፣ ሁሉም ሊጎዳኝ ነው የሚፈልገው ምናምን ወደሚል ደግሞ ከፍ ያለ የስነ አእምሮ ችግርም ሊያድግ ይችላል። ከዚህ አንጻር መስተዳደሩ ላይ መስራት ወሳኝ ነው። ኔልሰን ማንዴላ ምን ይላል? ድፍረት ማለት አለመፍራት ሳይሆን ፍርሃትን መርታት መቻል ነው።
ጀግና የሚባለው የማይፈራ ሳይሆን ፍርሃቱን ማሸነፍ የቻለ ሰው። ስለዚህ አንድ ሰው ደፋር ነው ሲል ፍርሃት የለም ማለት ነው። ጀግና ነው ስንል ልቡ ዱ ዱ ዱ አይልም ማለት አይደለም። ግን ያንን ማስተዳደር፣ ያንን ማሸነፍ፣ መርታት፣ ማድረግ ያለበትን ነገር ከዛ በላይ ማድረግ መቻሉ ነው በጣም ወሳኝ ነው። ስለዚህ የመጀመሪያው ቀዳሚ ነገር ፍርሃትን ራሱ መረዳት ነው። የፍርሃት ስሜት ቅድም እንዳለው ልንገራው፣ ልናስተዳድረው፣ ልንቆጣጠረው በምንችለው ደረጃ ላይ ከመጣ ያው ጤናማ ተፈጥሯዊ ስሜት ሰው ስለሆነ እንደሆነ ያ ነገር እየተሰማ ነው ያለው መረዳት ያስፈልጋል። ከዛ በደንብ አድርጎ ይሄ ፍርሃቴ ጤናማ ነው፣ ጤናማ ያልሆነ ነው የሚለውን ነገር መለየት ያስፈልጋል። ለዚህ ዝርዝር የሆነ ስነ ልቦናዊ ምርመራዎች አሉ፣ ይሄ psychological test ኦች አሉ። ምን ደረጃ ላይ ነው ያለሁት፣ የፍርሃት አይነት ምንድን ነው የሚለውን የሚመዘንበት አለ፣ ከባለሙያ ጋር የሚሰራ። እሱ እንዳለ ሆኖ ግን መሰረታዊ መጠየቅ ያሉብን ጥያቄዎች አሉ። አንደኛ ምንድን ነው የሚያስፈራኝ? አንዱ መሰረታዊ ችግር የሚፈሩትን ነገር አለማወቅ እኮ። ምን እንፈራለን፣ ግን ምን እንደምንፈራ ለምን እንደምንፈራ አናውቅም። እኔ እንጃ እኮ ግን በቃ ያስፈራኛል ይላል። በጣም ከባድ። ስለዚህ የምንፈራውን ነገር ከማወቅ ይጀምራል። ሁለተኛ የምሰጋው ነገር ስጋቴና የፍርሃት ደረጃዬ ተመጣጣኝ ነው ወይ? እና ታዲያ ምን ይሆናል ይሄ ብለህ አንዳንዶቹ ችግሮች የሚያደርሱት ጉዳት አነስተኛ ሆኖ ግን እኛ የምንሰጣቸው ደረጃ በጣም ከባድ በጣም ከባድ ይሆናል። ከዚህ በፊት ጭንቀት ላይ ምናምን አንስተናቸዋል እና ተመጣጣኝ ነው ወይ ብለን መጠየቅ አለብን። ሶስተኛ ፍርሃቴ ምላሽ ይሄ ዘርፈ ብዙ የሆነ multidimensional የሆነ ምላሽ እንድሰጥ ነው የሚያደርገኝ ወይንስ እንድቆም ነው የሚያደርገኝ? ሌላው ጥያቄ እዚህ ጋር የሚነሳው የስጋቴን ነጥቦች ከቀረፍኳቸው በኋላ አሁን ያሰጋኝ ነገር ለምሳሌ ብታመም ህመም እንትን ቢኖረኝ ካንሰር ይዞኝ ቢሆን ምናምን okay ሰጋው አይደል እሄዳለሁ፣ ምርመራ ካደረግኩ በኋላ ነፃ ነህ እባላለሁ። ከዛ በኋላ ፍርሃቴ ይቆማል ወይስ ይቀጥላል? አንድ ሰዎች ያ የሚያሰጋቸው ነገር ስጋቱ የሰጋቸው ነገር ቀርቶ እንኳን የፍርሃት ስሜቱ ግን አብሯቸው ይቀጥላል። እና እነዚህን መልሶች እንደ ቁጭ ብለን ጠይቀን ፍርሃቴ ጤናማ ነው ጤናማ አይደለም የሚለውን ማንሳት ያስፈልጋል። ከዛ ውጪ የምንፈራባቸው ጉዳዮች ምንድን ናቸው የሚለውን ነገር ስናነሳ በደንብ ማየት ያሉብን ጉዳዮች አሉ። አንድ መጽሐፍ አለ Feel the Fear and Do It Anyway የሚል እና በጣም በቃ ተቀብለን ከዛ ግን ከማድረግ ወደኋላ ለማለት ማለት ነው። እዛ ላይ በሶስት ደረጃ ከፍለው ያስቀምጡታል ጸሐፊው። ያው የሚሆኑ ነገሮች ናቸው፣ በትክክልም ሊሆኑ የሚችሉ ነገሮች ናቸው የሚያስፈሩ ሊሆኑ የሚችሉ ነገሮች። አሁን ለምሳሌ ሞት፣ ቅድም የተነሳው ሰው ስለሆነ የሆነ ቀን መሞታችን አይቀርም። ስለዚህ ሞት በቃ just የተወለደ ሁሉ ይሞታል፣ የማይሞት ያልተወለደ ነው። እና ስለዚህ በቃ እንትን ሞት ይመጣል ማለት ነው። ሊያስፈራን ይችላል። ተማሪ ከሆነ ወደ ቁና የሚባል ነገሮች እንትን ቦታ ያላቸው እንደ ማጣት ምናምን የሚወዱትን ሰው በሞት ማጣት ምናምን እንዲህ አይነት ነገሮች ሊፈጠሩ የሚችሉ ነገሮች፣ የተፈጥሮ አደጋ፣ ሰራሽ አደጋ፣ እንደውም ምራችን ላይ ባለፈው ሰሞን ተከስቶ የነበረው የመሬት መንቀጥቀጡ ምናምን ማለት okay መሬት መንቀጥቀጥ መጣ ምናምን ሰው ይሄንን እንዲህ አይነት ነገሮች ከዛ መልሶ ሊከሰት ይችላል ብሎ happen ያደረገ የተከሰተ ሊከሰትም የሚችል ነገር በሆኑ ፍርሃት ሊፈጥር ይችላል።
የሰሞኑ መሬት
እነዚህ ነገሮች እንግዲህ እውቅና መስጠት ነው ማለት በቃ ሊፈጠር ይችላል። ሁለተኛው ተግባራዊ ምላሽ የሚጠይቁ ነገሮች ናቸው የሚያስፈሩ። ማለት ያ በፍርሃትና በምናምን መቆየቱ ሳይሆን act ማድረግ ያለብን ማለት ነው፣ መተግበር ነው ያለብን። ተማሪ ፈተና ከፈራ ጥናት ነው የሚጠይቀው፣ ጥናት ነው። ስለዚህ ያ ስሜት ወደዚህ እንዲወስዱ ነው። የጤና ስጋት ጤናውን መጠበቅ፣ መንከባከብ፣ ያን ህመም ሊያመጡ የሚችሉ ነገሮች ላይ ራስን መከላከል፣ ከዛ አለፈ ሲል ደግሞ ተገቢውን ሕክምና መውሰድ። ግንኙነት ላይ እንደው ብንለያይ ባጣው ከሆነ ተገቢውን እንክብካቤ ማድረግ ነው። እንዳያጣ የሚያደርጉትን action ነው የሚወስደው።
ቁጭ ብሎ መብሰክሰክ አይደለም የሚጠይቀው። እና ይሄ በጣም መሰረታዊ የፍርሃታችን ነጥብ ሆኖ ልናገኘው እንችላለን። እና እነዚህን የመሳሰሉ ነገሮች ፍርሃትን ሊያመጡ ሊያስከስቱ ሊቀርጹ የሚችሉ ነገሮች ሆኖ እናገኛቸው። So በመሰረቱ የፍርሃቴ ደረጃ በእነዚህ ጥያቄዎች ውስጥ አይቼው የት ጋር ነው ያለው ምንድን ነው ብሎ ለማስተዳደር ማስተዳደሩ ላይ ስንመጣ ወደ መፍትሄ በኋላ ላይ ማነሳቸው ሌሎች ጉዳዮች ይኖራሉ።
ያው ሰዓቱ እየደረሰ መፍትሄያችን ላይ መግባታችን ነው። አሁን እኔ አንድ ሁለት እንትኖች ትዝ አሉኝ። አሁን ሽሜ እያወራ አንድ ሰው ነበርና ወደ 13 ዓመት ያህል HIV positive ነኝ ብሎ ነበር የሚያስበው። ምክንያቱ ደግሞ ከእሱ ጋር ጓደኛ የነበረች ሴት ታማ ስለነበርና ከ13 ዓመት በኋላ በብዙ ጉትጎታ ምርመራ ሲያደርግ ግን positive አልነበር። አዎ፣ እና እንደዚህ በፍርሃት ደግሞ ህይወታቸው በጣም ችግር ውስጥ የሚገቡ አሁን ባለንበት ሁኔታ ራሱ መፈናቀሉን ሲያዩ፣ ጦርነቱን ሲሰሙ፣ ሌሎች ነገሮች ሲሰሙ ስራ ለመስራት፣ ትዳር ለመያዝ፣ አዲስ ነገር ለመጀመር ፍርሃት የሚይዛቸው፣ ሞትን ራሱ እያዩ የሞተ ሰው እንዴት አገባለሁ፣ እንዴት ወልዳለሁ እያሉ ደግሞ የሚጨነቁ ሰዎች አሉና እንደዚህ አይነት ስሜቶችን ራሱ እንዴት አድርጎ ነው ሰው መከላከል የሚችለው? ወደ መፍትሄው እየመጣ ስለነበር
አንድ ሁለት ሀሳቦች ጨምርና ብሬ እንዲያጠቃላቸው። ለምሳሌ መፍትሄውን በሚመለከት አንደኛው እርግጠኛ ለመሆን አይደል ያለው። ስለዚህ እርግጠኝነታችን የሚጨምሩ ነገሮች ላይ መስራት ነው። አሁን እውቀት የሚጨምሩ ነገሮች ላይ በኋላ ብሬን በደንብ ይጨምርበታል። ለምሳሌ ያ እኛ ያላወቅነው ነገር እና እንዲፈጠር ብለን በግምታችን ውስጥ የፍርሃትን ስሜት የፈጠረብን ነገር እውነታውን ወደ ማወቅ እንድንሄድ ማድረግ አንደኛው መንገድ ሊሆን ይችላል። አሁን አንቺ የጠቀስሽው አይነት በነገራችን ላይ anxiety ህመም ያጋጠማቸው ሰዎች ሕክምና የሚያስፈልጋቸው ሰዎች አሉ። ሕክምናው የመድኃኒት ሕክምናም የንግግር ሕክምና የሚያስፈልጋቸው ሰዎች አሉ እና ሕክምናም ደግሞ ሊያስፈልገው ይችላል። በተለይ ከልክ ያለፈ የፍርሃት እንትን የተፈጠረባቸው የዕለት ለዕለት ስራዎቻቸውን መስራት እስኪያቅታቸው ድረስ አሁን አንቺ በምትይው ልክ ቤተሰብ መመስረት ህይወትን መኖር በሚከብድ ልክ የደረሱ ሰዎች ሕክምናም ሊያስፈልጋቸው ይችላል። ለምሳሌ አንደኛው ዘዴ ምንድነው? ሰዎች በራሳቸው ሊያደርጉ የሚችሉት መጋፈጥ ነው። ይሄ እርግጠኛ ያልሆንነው ስላላየነው ስላልሞከርነው አይደለ? ስለዚህ መጋፈጥ ነው። መጋፈጡ አንዳንዱ እንደው ዝም ብሎ በጀብደኝነት ሳይሆን የተወሰነ ለምሳሌ ይሄ sky diving ምናምን ሰዎች የገቡበት reason ፍርሃቶቻቸው ለመጋፈጥ ነው። በነገራችን ላይ እንደዛ ነገሮች የኖሩት የከፍታ የሚያስፈራቸው የነበሩ ሰዎች ወገባቸው ታስሮ የሚለቀቁት እንደዚህ እንደዚህ ነገሮች ህይወት ውስጥ አንዳንድ ጉዳዮችን በተወሰነ መልኩ እየተጋፈጥናቸውም ስንመጣ ሰውነታችንም አእምሯችንም ያሰበውን ሳይሆን እየገመተው ያለውን እውነታ ሳይሆን ትክክለኛውን እውነታ እንዲያውቀው እያጋፈጥነው ስለምንመጣ ውይ ለካ ፈርቼ የነበረው እንደዚህ ይፈጠራል ብዬ የነበረው ነገር ለካ በዚህ ልክ አይደለም የሚለውን ስለሚያውቅ ሰውነታችን መለማመድ ይጀምራል። አንዳንዱ ደግሞ በሂደት ነው የምንጋፈጠው። በሂደት ማለት ከትንሹ እየጀመረን ቀስ እያልን ከፍ ወዳለው ነገር ማለት ነው። ስለዚህ በሂደት መጋፈጥ ይጠይቃል። ለምሳሌ በአንድ ጊዜ መድረክ ላይ ወጥቶ መናገር ይፈራ የነበረ ሰው ብዙ ሰዎች የተሰበሰቡበት ቦታ ሄዶ እንዲናገር ማድረግ ላንችል እንችላለን። ጥቂት ሰዎች ባሉበት መናገር መጀመር፣ ከዛ ትንሽ ሰብሰብ ያሉ ሰዎች ያሉበት መጀመር፣ ደቂቃውን እያሰቡ እኛ ይሄ በ therapy ቋንቋ systematic desensitization የምንለው ማለት ነው። እነዚህ ነገሮች አሉ። ልምምድ በጣም በጣም ትልቅ ቦታ አለው ፍርሃትን ከእንትን ከማድረግ አንጻር፣ ህይወትም ላይ ያሉ ሁኔታዎች በነገራችን ላይ ከማስተካከል አንጻር ልምምድ አለው። ልምምድ በራሳችንም ብቻ ላይሆን ይችላል፣ ከሌሎችም እንማረዋል። ልክ ፍርሃት ከሌላ ሰው የሚጋባል አሁን ያልሻቸው ነገሮች በዛው ልክ ደግሞ ከሌሎች ሰዎችም ደግሞ ደህና የመሆንም ስሜት ደግሞ ይጋባል። ስለዚህ እሱንም ደግሞ ልናመጣው እንችላለን። ስለዚህ እነዚህን ነገሮች በሂደት የምናደርጋቸው ነገሮች ናቸው። ሌላኛው ሽሜ እንዳለው ጤናማና ጤናማ ያልሆኑትን ፍርሃቶችን መለየት በጣም ጥሩ ነው። እንዳልኩት ሙሉ በሙሉ የምናጠፋውና እንዳይኖር የምናደርገው ነገር አይደለም። ሰው ትምህርት ኖሮበት ፈተና ኖሮበት የህይወትን አዲስ ነገር ሊጀምር ብሎ እንደዚህ መፍራቱ በቃ ጤናማ ነው እና ምንም ሌላ ነገር አለ በቃ ጤናማ ስለሆንኩኝና ሰው ስለሆንኩኝ እየተሰማኝ ያለ ፍርሃት ነው ብሎ መቀበል የፈራው ነው፣ ልክ ነው። ከዛ ቀጥሎ ደግሞ ስለሚፈጠረው ነገር ጊዜም ከሚያመጣው ነገር ጋር አብሮ የሚለመዱ ነገሮች ይኖሩታል ብዬ አስባለሁ።
እሺ ብሬ መፍትሄ ሀሳቦች።
አንድ ናብሊስን ስንጀምር አንድ show አቅርበን ነበረ። የመጀመሪያው show ዋችን ትዝ ይላችኋል?
የትኛው የትዳሩ ነው?
ተስፋ ላይ ሰራ።
ተስፋ።
ተስፋ
ተስፋ ላይ ሰራ ነው።
ተስፋ ላይ የተሰራው ነው።
ተስፋ እና የተስፋን ጉልበት ያሳየንበትን ነገር ትዝ ይለኛል።
የሚደንቅ ነበረ።
አዎ፣ ያቺ የኬንያ ሴት ልጆቿን የምታበላቸው አጥታ በኮቪድ ጊዜ ድንጋይ እየቀቀለች ልጆቹ ምግብ እንዲመስላቸው እኔ ያ ብዙ የሚያስተምር ይመስለኛል። በነገራችን ላይ ፍርሃት ቅድም ያለው ሞትንም ይፍራ አንድ ሰው፣ መታመምንም ይፍራ፣ መራብንም ይፍራ፣ ድህነትንም ይፍራ፣ መዋረድንም ይፍራ፣ እንዲህ መተቸትንም ምንም ይፍራ፣ ግን ተስፋ በዚያ ውስጥ ሆኖ መሻገር እንደሚቻል፣ በሚፈራው ውስጥ ሆኖ መሻገር ይችላል የሚል ተስፋ ከሰነቀ አንድ ሰው በጣም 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 ሁሉን ነገር ማሸነፍ ይችላል። ተስፋ በጣም ትልቅ ጉልበት ያለው ነገር ነው። በጣም ትልቅ ጉልበት ያለው ነገር ነው። ተስፋችን ደግሞ እውን አድርጎ የሚያቀርበው አንደኛው እውቀት ነው። ለምሳሌ አሁን ፍርሃትን አንድ ሰው በራሴ ውስጥ ይሄኛው ተገቢ ነው፣ ይሄኛው ተገቢ አይደለም ብሎ የመክፈል ችሎታን የሚሰጠው ነገር አለ ብዬ አላስብም። ግን ራሱ ራሱ ምን ያደርጋል? Okay፣ ፈተና ወድቃለሁ ካለ ያጠናል። ይሄ ተገቢ ነው ሳይል ተገቢነቱን ራሱ ህይወቱ ያመጣዋል ማለት ነው። ራሱ ያን categorize እንዲያደርግ ምንም አያስፈልገውም። ራሱ የ response ኡ ያመጣዋል ያንን ማለት ነው። ምላሹ የሚሰጠው ምላሽ ያንን ያደርገዋል። እና እውቀት ብዙ ነገሮችን ያስተካክላል። እውቀት ምንድን ነው የምናውቀው? እውቀት የምንፈራው ነገር ሌሎች ሰዎች ላይ ያመጣው ተጽዕኖ እኛ ከምንገምተው የተለየ ነው። አንዳንዶቹ ላይ የተለየ ነው። ለምሳሌ ረሃብ አጥቶ መሰደድ የገጠማቸው ሰዎችን ታሪክ ብናነብ እንደምንፈራው ትልቅ ጉዳት አያመጣም። እውቀት ያንን ይለውጠዋል። እውቀት ስለ ሁኔታዎች ለምሳሌ ንግግር የሚፈራ ሰው ንግግር ሰዎች በልምምድ የሚደርሱበት ነው። ለምሳሌ መኪና ብጋጭስ ይላል። እንዴ ሳይለማመድ ከሆነ ይጋጫል። አዎ ከተለማመደ ግን ለምን ይጋጫል? አእምሮ አይሰራም እንዴ ሰው? እንደዚህ እያለ ማለት ልምምዶች ናቸው እነዚያን ነገሮች የሚያስወግዱት ማለት ነው። ክህሎቶች፣ ይሄ skills የምንላቸው ማለት ነው። ይሄኛውም እንደዛ የሚፈልግ ነው። ብዙ ነገሮች ላይ የእውቀት የክህሎት ነገሮችን እያዳበረ ሲሄድ እነዚህ ነገሮች እየተነኑ ይሄዳሉ። ከዛ ያለፈው ግን ተስፋ ነው። ተስፋ አሁን የማናውቀው ሌላ በወቅቱ የምናገኘው መፍትሄ አለ። በነገራችን ላይ instinct ኣችን ራሱ የሚያመጣው ለምሳሌ እኔ በጭንቀት ወቅት አንድ ሰው እዛው ላይ ጉዳዩ ላይ ሆኖ የሚያመጣው መፍትሄ አሁን ማምጣት አይችልም በነገራችን ላይ። ስለዚህ ያን ተስፋ ነው የሚያደርገው። ዝም ብሎ ተስፋ ዝም ብሎ እንትን አይደለም እኮ ጉልበት አለው የምንለው። ለምሳሌ ያቺ ሴት የኬንያዋ ሴት ያነሳኋት ለምንድን ነው? በኋላ የኬንያ ሴቶች ቤት እስከሚሰሩላት ድረስ ሀብት እንደምታገኝ እኮ አታውቅም። ለምሳሌ ያን እስከሚሰሩላት ድረስ የሚያደርሳት ደግሞ ድንጋይ ብትቀቅል እንደሆነ ደግሞ አታውቅም። Instinct ቷ ይሄ ዝም ብሎ በተፈጥሮ ልክ face ስናደርገው ግን ቀድማ ይቺ ሴት በቃ እንግዲህ መንቀሳቀስ የለም ስራ የለም ልንሞት ነው ብላ ብትጨነቅ ግን ቀድማ የምትሞተው እሷ ናት። ከልጆቿ አሁን ልጆቼ ሲያለቅሱ መጡብኝ እንደዚህ የ6 ወር ልጅ ሁሉ ነበራት። 9 ልጆች ነው የነበራት። ታስታውሳላችሁ ታሪኳን አይደለም? ያን እያሰበች ለራሷ ያልሆነ ነገር ብትነግረው ግን ቀድማ የምትሞተው እሷ ናት። ቀድማ የምትሞተው እሷ ናት። ስለዚህ ተስፋ ጉልበት የሚሆንበት መሰረታዊ ምክንያት ምንድን ነው ስንል እንዲሁ ዝም ብሎ ባዶ ተስፋ የሚሉ ሰዎች አሉ። ተስፋ እኮ የማይታወቅ ነገር ነው። በነገራችን ላይ ተስፋ የምንለው ራሱ ለምንድን ነው የማናውቀው? ሲሆን ብቻ ስለምናውቀው ነው። ቀድመን የምናውቀው ከሆነ ምንም እናቅደዋለን እኮ ራሱ እናቅደዋለን፣ እንደዚህ እናደርገዋለን። ተስፋ ማለት ስለማናውቀው ነገር ላይ ያለን እምነት ማለት ነው። ሰዎች እንደዚህ አይነት ነገር እና በዚህ በሳይንሱ instinct ይባላል። በዚያ ጊዜ የምናደርገው ነገር ለምሳሌ እዚህ አንድ ዩቲዩብ ላይ ያየሁት ነገር አለኝ። በአንድ ወቅት ለምሳሌ እንግዲህ አህያ ጅብን እንዴት እንደምትፈራው እናውቃለን። እና ግን አንድ ቀን አንገቱን ያዘችው። ይህን ብዙ ሰው ሲዘዋወር ያየው ይመስለኛል። እና ፍርሃቷ ግን ሞቶ አለቀውም አለች። እና አለማወቅ እንዴት ከባድ እንደሆነ እንደምንም ሲያስጥሏት ከሞተም በኋላ ሮጣ can imagine ምን አይነት ገደል ውስጥ ልትገባ እንደምትችለው ማለት ነው። ግን instinct ይሄ ከተፈጥሯችን በእኛ ቋንቋ ፈጣሪ የሚያመለክተን ነገር አለው። በዚያ ጊዜ የሆነ ነገር የምናደርገው ነገር አለ። በዚያ ውስጥ የምንሻገረው ነገር አለ። ሰዎች ያንን መግጠም ይሻላቸዋል። ደርሶ መግጠም ይሻላል። ሳይደርስ ለምንድን ነው ራሳቸው ላይ እርምጃ የሚወስዱት? ሰዎች እኮ በነገራችን ላይ አሁን ፍርሃት ብለን እኛ የምንዋጋው የሚፈሩት ነገር ከመድረሱ በፊት ነው ራሳቸው ላይ እርምጃ የሚወስዱ ሰዎች።
ለምሳሌ አንዲት ልጅ አባቴ ወይም እናቴ እንዲህ ያደርጉኛል ትልና ራሷን ብታጠፋ ማለት ነው። እነሱ እኮ አያጠፏትም። በምንም ሊመቷት ይችላሉ፣ ሊጣሏት ይችላሉ፣ ሊቀየሟት ይችላሉ፣ ግን አያጠፏትም በእርግጠኝነት። በማይሆነው ነገር ነው ሰዎች ራሳቸውን የሚቀጡት። እና ነገሮች እንደዛ አይደሉም። የማስረዳት እና በማናውቀው ችግሩ በገጠመን ጊዜ የምናገኘው መፍትሄ እንደሚኖር ተስፋና እምነት ያስፈልጋል በጣም። ምክንያቱም ዘርዝረን አንጨርሳቸውም። የየሰዎቹን ገጠመኞች በጣም የተለያዩ ነገራቸው እና ተስፋ የምንለው በእርግጠኝነት የማናውቀውን ነገር ብቻ ነው። የምናውቀውማ የምናቅደው ነገር ነው። ማወቅ የሚያስፈልገው ለዛ ነው። ስለዚህ ተስፋ ሰዎች ተስፋ ሊኖራቸው ይገባል። ለዛ ነው ተስፋ ያላቸው ሰዎች ለምሳሌ የማበላቸው ባጣስ በቃ ያጣው ቀን ያን ያስበዋል እኮ። አሁን ለምንድን ነው ቀድሜ ሳላጣ ገና እንትን ሳልለው ማለት ነው። ስራ ብባረርስ? ከተባረርክ በኋላ አስብ። ለምን ከመባረር በፊት እንደዚህ ቢያደርገኝስ? እራሱ እንዲያውም እንደዚህ ብለው ማሰባቸው ሌላውን ሰው ምን አስቦ ነው ይልና እርምጃውን እንዲያውም ያፈጥነዋል። እውነቱን ለመናገር ማለት ነው። እንዲሆን የማንፈልገውን ነገር እንዲሆን የምናደርገው ራሱ እንዲያውም ራሳችን ነው። እና እነዚህ ነገሮች ማስወገድ በጣም አስፈላጊ ነው። በተለይ ደግሞ ተስፋ ማድረግ፣ ተስፋ የሚደረገው ደግሞ እንዳልኩት የማይታይ የማይታወቅ ምናምን ነው። በአብዛኛው እግዚአብሔር ነው። ሰው እግዚአብሔርን ተስፋ ማድረግ አለበት። እግዚአብሔርን ተስፋ የሚያደርግ በፍጹም አያፍርም። እውነት ለመናገር ሰዎች በነገራችን ላይ እምነታቸው ትክክል ባይሆንስ ልንል እንችላለን። እምነታቸው እንኳን ትክክል ቢሆን ፈጣሪ ግን ተስፋ አይከለክላቸውም። የሚገርመው ነገር አይከለክልም። ለምሳሌ ይሄ በቴዎሎጂ መግቦት ይባላል። መግቦት፣ ጥበቃ እግዚአብሔር አይከለክልም። ይህን የምናውቀው በምንድን ነው? ብዙ አይነት ሃይማኖት ኖሮንና የማያምኑ ሰዎች ሁሉ ኖረን እግዚአብሔር ፀሐይ ያወጣልናል፣ ዝናብ ያዘንብልናል። መግቦቱ አንድ አይነት አይከለክልም። እና ሰዎች በተገቢው መንገድ ባያውቁት እሱ ግን በተገቢው መንገድ ያውቃቸዋል። እና ተስፋው በጣም የታመነ ነው፣ የታመነ ነው። እንዲያውም ያልሆነ ቦታ ተስፋ ሲያደርጉ ተስፋቸውን ራሱ ያከስሩታል ሰዎች። ተስፋ በጣም ጥሩ ነገር ነው፣ ግን ተስፋ መቁረጥ የሚባል ነገር አለ አይደለም? አሁን ወደ ተስፋ መቁረጥ የሚሄዱ ሰዎች ተስፋው ተስፋ ያልሆነ ነገር ስለሚሆን ነው። ተስፋ የማይደረገውን ነገር ተስፋ የሚያደርጉ ሰዎች ምክንያቱም ሀብቱን ለምሳሌ ተስፋ ያደረገ ሰው አሁን ለምሳሌ አሁን ባለፈው በጦርነቱ አንዳንድ ሰዎች ገጠመኝ የነገሩኝ ሰዎች አሉ። ለምሳሌ መንግስት ባንክ shut ያደርገውና ገንዘብ ኖሮት የሚጎዳ ሰው አለ እና ተስፋው በሱ ቁጥጥር ውጭ። ተስፋችን ሰዎች የሚቆጣጠሩት መሆን የለበትም። የኔን ተስፋ መንግስት የሚቆጣጠረው ነገር እኔ ተስፋ አላደርግም። በሌሎች ሰዎች ቁጥጥር ውስጥ ያለውን ነገር ተስፋ አላደርግም። ስለዚህ በማንም ቁጥጥር ውስጥ የሌለው ፈጣሪ ነው። ፈጣሪ ሌሎቹ በቁጥጥሩ ስር ናቸው እንጂ ሌሎቹ በቁጥጥር ስር አያደርጉትም። ትክክለኛውን ተስፋ ቢያደርጉ ሰዎች በነገራችን ላይ ያ መውጫ ይሰጣቸዋል፣ ብርሃን ያሳያቸዋል። በዚህ ያላሸነፉ ሰዎች አሉ በነገራችን ላይ እና ተስፋ በጣም የሁሉ ነገር ማሸነፊያ ነው። ፍርሃትንም ጭምር የምናሸንፍበት ተስፋ ነው። ተስፋ ማድረግ ነገ እንደዚህ ሊሆን ይችላል፣ የሚሆነውን እግዚአብሔር ያውቃል የሚሉ ሰዎች አሉ። ለምሳሌ እግዚአብሔር ያውቃል፣ ይሄ እኮ ተስፋ ነው። እነሱ ምንም ሲያዩት አይታያቸው፣ ግን እግዚአብሔር ያውቃል ይላል። ምክንያቱም እኔም አላውቀው ሌላ እሱ ግን የሚያውቀው ነገር ይኖራል ብለው በማያውቁት ነገር ላይ ተስፋ ያደርጋሉ። ከዛ በሆነ ጊዜ የማያውቁት ነገር ሆኖ መፍትሄ ሆኖ ሲመጣ ይደነቃሉ፣ ይደሰታሉ፣ አሸናፊዎቹ ነው ይዘልቃሉ። እና ተስፋን ገንዘብ ቢያደርጉ በጣም የተሻለ ነው ብዬ ነው የማስበው።
በጣም ጥሩ። ሽሜ የምንጨምረው ካለ?
ከዚህ በኋላ ለማለት በጣም ከባድ ነው። አንድ ነገር ብቻ ላንሳ። ማለት ያው አንድ ጸሐፊ ምን ይላል? ህይወታችን የምትሰፋው በድፍረታችን ልክ ነው ይላል እና ፍርሃትን ማሸነፍ በጣም ወሳኝ ነገር ነው። ስለዚህ ሌላ ጸሐፊ ደግሞ ልትገባበት የፈራኸው ዋሻ ምናልባት በህይወት የምትፈልጋቸውን ነገሮች ሁሉ የያዘው ሊሆን ይችላል እና ደፍሮ መግባት ያስፈልጋል። ድፍረት ሲባል ግን የተሰላ ድፍረት መሆን አለበት። በጭፍኑ ምናምን የሚገባበት ሳይሆን፣ ምክንያቱም ሀፍረትን ማሸነፍ አለብን።
ተገቢ ያልሆነ፣ ተገቢ የሆነ የሀፍረት ስሜት የሞራል የግብረ ገብ ግንባታ ላይ በጣም ጠቃሚ ነው። ተገቢ ያልሆነ ገደብ ያለፈ ጥንቃቄ በነገሮች ላይ ሁሉ በጣም እና ተገቢ ጥንቃቄ አለ፣ ገደብ ያለፈ ሲሆን ይሄ ምንድነው ሁሉን ነገር እኔ እችላለሁ፣ እኔ አውቃለሁ፣ እኔ እፈተዋለሁ የሚለው እና ሁሉ ነገር ላይ ቁጥጥር እንዲኖረን የመፈለግን ነገሮች ከተስፋ ጋር እነዚህን ከያዝን ፍርሃትን አሸንፈን መድረስ ወደምንፈልግበት መሄድ እንችላለን የሚል እምነት አለኝ እኔ።
ይኸው ነው እንግዲህ ተመልካቾቻችን፣ ዛሬ በፍርሃት ላይ ነበር ውይይት ያደረግነው። ከዚህ ውይይት የሚጠቅሙ ነገሮች እንደምታገኙ፣ መሞከር ያለባችሁንም ደግሞ እንድትሞክሩ ያነሳሳችኋል ብለን ተስፋ እናደርጋለን። አብራችሁን ስለቆያችሁ እጅግ አድርገን ነው የምናመሰግነው። ሰላም።